ላ ላ ላ፣ እኔ ማለት የፈለግኩት ይኸውልህ ጫልቱ፣ ሰብር ማድረግ ነው። ገባሽ? አሁን ወንድ ልጅ ነው። አሁን እሷ ቶሎ ቀድሞ ከሄደች ሰበብ አገኘ ማለት ነው። መጀመሪያም ሰበብ ላይ ስለሆነ ማለት ነው። አሜሪካ ሄዳለሁ ምናምን ብሎ ሁሉም ዝግጅቱን እየጨረሰ ስለሆነ በቃ ሰበብ አገኘ። እሷ ስለሄደች ነው እኔ ሄድኩት ምናምን ይላል። ስለዚህ አንቺ ሰብር አድርገሽ ቁጭ ካልሽ
እኔ ጥሩ ጫልቱ ምን ነካሽ?
ላ እስከ ሰውዬ ጠብቂ አንቺ።
እንዴ መጠበቅ የለብኝም። እንዴ ምን ሆናችሁ ነው እናንተ ሰዎች?
እሱ እኛ ከአንቺ ጋር ነን፣ ሙሽ ከእሱ ጋር።
ይኸውልህ አብዲ ወይ ደግሞ ምን አለ መሰለህ። ሰላም አለይኩም ወረህመቱላሂ ወበረካቱ። የሀጅ ሚስት ነች። ሰላም ባያችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ ብያልኩኝ ዛሬ እነ ሀጅ ቤት ነው ማለት ነው ያለሁት ከጫልቱ ጋር። አብድን prank ላደርገው ነው ማለት ነው የሄድኩት። አብድን prank የማደርገው ምንድን ነው፣ በዚህ ብር ነው ማለት ነው። አብድን prank የማደርገው ምንድን ነው፣ አሁን ይሄ የያዝኩት ብር ማለት ነው 5,000 ዶላር ነው ይሄ ማለት ነው። እና በዚህ በያዝኩት ብር አብዲ ልፈትነው ነው ማለት ነው። ፈተናው ምንድን ነው? ሰይድ ከአሜሪካ አንዷ ተጀናጅ ነው ብር ልክልሃለው፣ 20,000 ዶላር እኔ ከፍልልሃለሁ፣ 10,000 ዶላር ደግሞ አንተ ታግዘኛለህ፣ እኔ ከፍዬ ወስድሃለሁ ማለት ነው። ሁለተኛ ሚስት ሆነ ካለው ሁለተኛ ሚስት አግባኝ ብላ እዛው ልትሄድ ነው። እና እሷ ይህንን ማለት ነው እኔ record አዘጋጅቻለሁ። Record አሰማዋለሁ። አሜሪካ ነው የምትኖረው። እዛው መሄድ ትፈልጋለች። እዛው ስለምትሄድ እሷ እሱ ከመሄዱ በፊት እኔ በዚህ ብር ማለት ነው ወደ ኢትዮጵያ የሚሄድበት መንገድ አመቻችልኝና እሱ ጥሎኝ ወደ አሜሪካ ሳይሄድ እኔ ወደ ኢትዮጵያ ጥዬው እሄዳለሁ። ወደ ኢትዮጵያ መሄድ እፈልጋለሁኝ እና እንደምንም ብለህ አመቻችተህ ሳይሄድ ሳይሰማና ሳይ መጥፋት ስለምፈልግ አመቻችልኝ መንገዱን እንደምንም ብለህ እለዋለሁ ማለት ነው። ወይም ደግሞ ማለት ነው እኔ ቁጥሯን አውቀዋለሁ፣ ቁጥሯን እሰጥሃለሁ። ሰይድን የምትጀነጅነዋለች በዚህ ብር ብሩን ውሰደውና እሷን ራሷን ጀንጅነህ አንተን እንድትወድህ የአንተ ሚስት ሆና ዘኔ የአንደኛ ሚስት አረግሻለሁ ብለሃት እንደምንም ብለህ አሳምናት አንተን እዛህ እንድትሄድ ሰይድን ደግሞ እንድትጠላው አድርግ። ይህን ማድረግ ካልቻልክ ደግሞ እኔ ወደ ኢትዮጵያ በዚህ ብር አመቻችልኝ፣ ሰይድ ጥሎ ሰይድ እኔ ጥየው መሄድ አለብኝ፣ እኔ እሱን መቅደም አለብኝ እለዋለሁ ማለት ነው። አብዲ ደውዬለት እፈልግሃለሁ ና ብዬዋለሁ ማለት ነው። እና እስከዛ ድረስ ከጫልቱ ጋር ነኝ ማለት ነው። ቢያንስ ካለበት ቦታ እስከሚመጣ እና ማለት ነው ቢያንስ ተኩል ሰዓት ወይ አንድ ሰዓት ቢፈጅበት ነው። እስከዛ ከጫልቱ ጋር እየተጫወትኩኝ እቆየዋለሁ ማለት ነው። እና ማለት ነው ይህንን ብር እምለው ማለት ነው ይሄ ብር ላንተ ነው፣ 5,000 ዶላሩ ላንተ የምታስጨርስበት ነው። ሌላውን ወጪውን ምናምን ሁሉን ነገር እኔ እችላለሁ፣ ግን እንዳትናገር አፍከን ለመያዝ ይህንን ብር ወስደህ ጨርሰህልኝ ማንም ሳይሰማ ወደ ኢትዮጵያ መሄድ እፈልጋለሁ፣ ወይ ደግሞ ልጅቷን አሳምነህ አግባት ነው ምለው ማለት ነው። እና ማለት ነው አብዲ በዚህ ብር ተታሎ እኔን ወደ ኢትዮጵያ ይልከኛል ወይስ ደግሞ ልጅቷን ከጅሎ ልጅቷን ጀንጅኖ ልጅቷን እሺ ይለኛል ወይ ብሩን ለሰይድ ያግዛል ወይስ ደግሞ እኔን ወደ ኢትዮጵያ ይልከኛል ወይ ደግሞ ልጅቷን ጀነጅናል ማለት ነው። ምን እንደሚል አብረን እናያለን። የትኛውን እንደሚመርጥ like፣ subscribe ማድረጋችሁን እንዳትረሱ። በተረፈ መጨረሻውን አብረን እንከታተል። Bye bye።
ሰላም አለይኩም።
ወአለይኩም ሰላም።
አለይኩም።
አለሁ።
እንዴት ነሽ?
እንዴት ነህ?
ሰላም ነሽ? እንዴት ነሽ?
ቁጭ በል። ቁጭ በል።
ወይኔ መኪናዬ ተበላሸች።
ምነው ቆየ?
እንትን
ቆየ በጣም አንድ ሰዓት ወይ ደግሞ ተኩል ሰዓት ነው የምቆየው።
ሲጀመር አሁን ራሱ ማንዲሶች ጋር መኪናዬን ትቼ ነው መጣ። ተበላሸች።
ወላሂ?
ወላሂ ውሃ አታስተላልፍም፣ ትሞቃለች። ምንድን ነው?
እንዴ ወይ ጠጣ እንደ መኪና ደግሞ?
እንዴ ያለ ውሃ ይሄዳል እንዴ?
እንዴ በውሃ ነው እንደሚሄደው ገና ዛሬ ስሰማ።
ወላሂ።
አዮ በፔትሮል ነው።
መጀመሪያ ፔትሮል ትጠጣለች። ፔትሮል ውሃ ሞተሩን እንደሚቀሰቀስ የማድረግ እንትን።
አብዲ ምን መሰለክ፣ እንዴት በምጀምርልን ባላውቅም ይኸውልህ ያዝ ይሄንን ብር፣ ይሄ 5,000 ዶላር ነው። በል ከፈለክ ቁጠረው።
ምንድን ነው?
ይኸውልህ ይህንን ያዝና ማለት ነው ወደ ኢትዮጵያ የሚሄድበትን ይህንን ብር ይዘህ በዚህ ብር፣ ይሄ ብር ለራስህ ነው።
ለአንተ ለኪስክ ተማም። ይህንን ብር ራስህ ውሰደው። ወደ ኢትዮጵያ የሚሄድበትን መንገድ በባህርም ይሁን በጠያራም ይሁን በምንም አይነት በኩል እንድታመቻችልኝ ፈልጌ ነው።
እንዴ? እንዴ?
ወደ ሀገሬ እንድገባ እንድትረዳኝ ማለት ነው። ወደ ኢትዮጵያ በዚህ ብር፣ ይሄ ብር በዚህ ብር አይደለም፣ ይሄ ብር ለአንተ ነው። ለአንተ ለራስህ ነው።
ለእኔ በጉቦ ወላ እንዴት?
ሙሽ በጉቦ አይደለም። ምን ሆነ ነው አብዲ? ይሄ ብር ለራስህ ለአንተ። ይኸውልህ አብዲ፣ ሰይድ ማለት ነው አንድ ልጅ ከአሜሪካ እየጀነጀነችው ነው። ተማም 20,000 ዶላር ከፍላለት፣ እሱ ደግሞ 10,000 ዶላር ከፍሎ አግዘው ሁለተኛ ሚስት አድርገኝ ብሎ ልትወስደው ተስማምተዋል። እኔን ካላመንከኝ ድምፅ አትሰማሃለሁ። ተማም ወይ እንደውም ለምን ድምፅ
ቆይ ቆይ፣ አይዋ ንገረኝ እስኪ። እኔ ንገረኝ። ቆይ ቆይ።
ይኸውልህ ድምፁን እኔ ያሰማሃለሁ። እኔ የማታምነኝ ከሆነ ማለት ነው። 20,000 ዶላር ከፍ እኔ ጨምርልሃለሁ፣ 10,000 ዶላር አንተ ጨምርና እኔ ወደ አሜሪካ ወስድሃለሁ፣ ሁለተኛ ሚስት ሆኜ ቁጭ እላለሁ ብለዋለች። ሰይድ ቀድሞኝ ወደ አሜሪካ ሰይድ እኔ በየትኛውም መንገድ በኩል ቀድሜ ወደ ሀገሬ መግባት እፈልጋለሁ።
ያኔ ለአንቺ አልነገረኝም ወደዛ እንደሚሄድ?
አልነገረኝም። አይዋ ከልጅቷ ጋር ዝም ብሎ ነው የሚጀናጀነው። ለሰይድ ይህን ነገር ተሳስተህ እንኳን ተሳስተህ እንዳትነግረው።
ያኔ ደብቅሽ ወደ አገር ማግባት ነው የምትፈልገኝ?
አዳምጥ።
Babe, how are you? ጠፋህ እኮ። Text አድርጌልህ ነበር ግን አላየኸውም። እንዴት ነህ? ደህና ነህ ወይ? Process ኡ እንዴት ነው እባክህ? እንዴት እየሄደ ነው? እኔ ጋር በጣም በጥሩ ሁኔታ እየሄደ ነው። እሺ እያለቀ ነው። ትንሽ ቀን ነው የቀረው ብለውኛል። ያው እንደነገርኩህ 20,000 ዶላሩን እኔ ነው የምችለው። አንተ ማዘጋጀት የሚጠበቅብህ 10,000 ዶላር ብቻ ነው። Okay።
አይ እኔ ቆንጆ እንዴት ነሽ? አለሁ አልሐምዱሊላህ አልጠፋሁም፣ ሰላም ነኝ። አንቺ ነሽ ጠፋሽው። አብሽር ችግር የለውም ብሩ እኔ ዝግጁ ነው። 10,000 ዶላሩ እኔ ሙሉን ማዘጋጀት እችላለሁ። ግን ያው አሁን እጄ ላይ ስለ ኢትዮጵያ ነው ያለኝ account ውስጥ ባንክ ነው ያለኝ። ለዛ ነው። አንቺ ደግሞ process ኡን በዚሁ አስጨርሰሽ በዚሁ ወደ አንቺ የምመጣ ከሆነ ያው ብር እዛው ተቀማጭ ብዬ ነው።
ጥንቃቄ አድርግ። ምንም ነገር ማወቅ ያለባት ሚስትህ እያንዳንዱን ነገር ምልክልህን ምጽፍልህን ነገር ቶሎ ማጥፋት አለብህ። Okay፣ ጥንቃቄ ያስፈልጋል።
ሰማ ሰማ
ሰይድ ለአንቺ ከአንቺ
ሰማ። አሁን ይሄ የሰይድም የልጅቷም ድምጽ ነው። ሰማ ካደለ ግን
አይዋ አሁን ምንድን ነው ታዲያ ሰይድ ለአንቺ አልነገረም?
ይኸውልህ ለእኔ ቢነግረኝም ባይነግረኝም እኔ ሰይድ ሰይድ ለእኔ አልነገረኝም።
لا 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 ለአንቺ ያኔ እሄዳለሁ
አልነገረኝም። ሰይድ አልነገረኝም። እኔ እንደ አጋጣሚ ነው ያገኘሁት የእሱን ድምፅ እና የልጅቷ ድምፅ ሲላላኩ ማለት ነው። ተማም አብዲ።
ያኔ እሱ አንቺን ትቶ ማሄድ ነው የምፈልጉ?
አሁን እኔን ትቶ መሄድ ነው የሚፈልገው።
ወላ ሁለተኛ ሚስት አንቺን ለማድረግ
እኔን ልጅ ነኝ እንደ ስታይ
እስማ እስማ፣ እሱ አንቺን ደብቆ ማሄድ ነው የምፈልጉ አይደል?
እሱ እኔን ደብቆ መሄድ ነው የሚፈልገው። ከልጅቷ ጋር ጨርሰዋል። እሱ ጨርሷል። ትንሽ ቀን ነው የቀረው። አብዲ ሰምተኸዋል? ሳሆላላ
ቆይ ቆይ ቆይ፣ ይኸው አሁን እሺ ተማም ሰምቻለሁ። አሁን አንቺ እንደዛ አድርጊ በቃ። ምንድን ነው ለምን አንቺ ይሂድና እኔ አንቺን እሸኛለሁ። እሷ ቶሎ ቀድሞ ከሄደች ሰበብ አገኘ ማለት ነው። መጀመሪያም ሰበብ ላይ ስለሆነ ማለት ነው። አሜሪካ ሄዳለሁ ምናምን ብሎ ሁሉም ዝግጅቱን እየጨረሰ ስለሆነ በቃ ሰበብ አገኘ። እሷ ስለሄደች ነው እኔ ሄድኩት ምናምን ይላል። ስለዚህ አንቺ ሰብር አድርገሽ ቁጭ ካልሽ
እኔ ጥሩ ጫልቱ ምን ነካሽ?
ላ እስከ ሰውዬ ጠብቂ አንቺ።
እንዴ መጠበቅ የለብኝም። እንዴ ምን ሆናችሁ ነው እናንተ ሰዎች?
እሱ እኛ ከአንቺ ጋር ነን፣ ሙሽ ከእሱ ጋር።
ይኸውልህ አብዲ ወይ ደግሞ ምን አለ መሰለህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብለን በያላችሁበት ሰላማችሁ ይብዛ። ስለተከታተላችሁን ከልብ እናመሰግናለን። እንዲሁም ሙሉውን ቪዲዮ ለማየት ታች ባለው link ገብተው ሙሉውን ቪዲዮ ይጨርሱት። ስለተከታተላችሁን ከልብ እናመሰግናለን። ሙሉ ቪዲዮ ታች comment ስር link አለላችሁ። Link ኡን በመጫን ገብታችሁ ይመልከቱት። አዲሱን ቻናላችንን subscribe፣ share ማድረግ አትርሱ። እናመሰግናለን። እንወዳችኋለን። Bye bye።